አስቀምጣ ቤት አሰርቼልሻለሁ እያለ እያሞኛት ምን እያለ ምን እያለ ትገባለች ኢትዮጵያ። ኢትዮጵያ ስትገባ ሄደ ተቀበለ። ምን አለ? ልጅቷ ገባች። ስትገባ ኢቃማዋን አላቃጠለችም፣ ግን ስለመኖር ወስና ነው የገባችው። ሂድ ጠይቀ ነው አይነቱንም ሁሉንም ነገር ጠይቃ አምጣና አሳይ። ከዛ በኋላ ልጅቷ ከዚህ ወደ ኢትዮጵያ ትገባና ወንድሟ ይቀበላታል። ልጅቷ ትንሽ ከተቀመጠች ከዋለች ካደረች በኋላ ብሯን ስታስቀምጥ የነበረው በእናቷ account ላይ ነው። ከዛ እናቷን ብር ስትጠይቅ ይኸው ምን ብር አለ፣ ያለውን ብር ወንድምሽ እንደዚህ ሰርቶበታል፣ እንደዚህ አድርጎበታል፣ እንደዚህ ነው እንደዚህ ነው ይሏታል እናቷ። ልጅቷ ደግሞ እሺ ብላ ወንድሜን የመማክር ነገር አለ ብላ፣ ይሄ ያየሁትን ነገር ነው የምነግራችሁ። ልታናገረው ስትቀጥረው ዛሬ ነገ ሳቲ ልሄድ ነው ብለሽ ይሄንን ከተማ ለቀሽ ካልወጣሽ አስገድልሻለሁ አላት ወንድሟ፣ የእናቷ ልጅ። ወላሂ።
አስገድልሻለሁ።
ዛሬ ነገ ሳቲ ይሄንን ከተማ ለቀሽ ካልወጣሽ አስገድልሻለሁ ይላታል ወንድሟ።
እሺ።
ከዛ እሺ ምን ብዬ ነው የምሄደው አሁን? አይ እናቴም በቃ መሄጃ ይደርሷል እንደዚህ እንደዚህ ነው ብለሽ ወጥተሽ ሄደሽ ወደ አዲስ አበባ ቁጭ በይና ከዛ በኋላ ትሄጃለሽ። ልጅቷ በዚህ ብስጭት ቪዛዋ ጊዜዋ ጠቅላላ ያልፍና ሌባ ደግሞ ቦርሳዋን፣ ስልኳን፣ ፓስፖርቷን ይሰርቃታል አዲስ አበባ
ሲያመጣው።
እንግዲህ ብታምኑም ባታምኑም ወላሂ ልጅቷ በ3,000 ብር እኛ ቤት ነው ተቀጥራ ያለችው አሁን። እኔ በኋላ እቤት ገብቼ ላገናኛችሁ እችላለሁ።
ኧረ የዚች የልጅን ህይወት ታሪክ social media ላይ መውጣት አለበት፣ ህዝቡ እንዲማር፣ በተለይ ሴቱ
እኔ አልኳችሁ ልጅቷን አገናኛችኋለሁ። ቦርሳዋን ተሰርቃ አመድ መስላ أعوذ بالله من الشيطان الرجيم። እኔ እብድ ነው የሆንኩት።
እውነት ነው። እውነቱን እኮ ነው የሚያወራው። እኔም ደርሶብኛል። 8 አመት ኩዌት ሰርቼ ስገባ አብድ ያለ ነቅላለ ያሉኝ ሳንቲም ያለቀ ጊዜ ማለት ነው። ወላሂ ነቅላ እች እኮ አብድ ያለኝ ዝም በይ ነው የምትበይው። አንቺ ምንም አታውቂም።
ለእናቷ ደሞዝ ስትወስድ በአዋሽ ባንክ 1,000 ብር እየላከችላት እኔ ደህና ነኝ አታስቢ ምናቲ ኢትዮጵያ ላይ ተቀምጣ ነው እናቷን የምትካድማት የምትላት እንደዚህ።
አሁንም ለእናቷ ትልካለች። 3,000 ብር ሰርታ 1,000
ከምትወስደዋ 3,000 1,000 ብር ለእናቷ ትልክላታለች። እና ይሄ ስላለ በተቻላችሁ አቅም ጥንቃቄ አድርጉ። ይሄንን ከፈለጋችሁ እኔ ከልጅቷ ጋር ልጅቷ እዚህ ጋር መታ እንድታወራ ማድረግ እችላለሁ። እና ምን ትያለሽ? ይሄንን በቃ ልጅቷ ዛሬ ጀዋል የላትም፣ ጀዋል ሞባይል የላትም። ዛሬ ወደ 12 አመት ነው ስደት ላይ ቆይታ የተመለሰችው።
አረብ ሀገር ላይ እንግዲህ እንዴት ሆና እንደኖረች እሰቡት። እናንተ እንደምትኖሩት እኛ እንደምንኖረው ስትኖር የነበረ ሴት ማለት ነው። 3,000 ብር የኢትዮጵያ 3,000 ብር ከ2,000 ሪያል ወደ 3,000 ብር።
እና ይሄ ስላለ አከም ታሪክ
As kan jiru niqiliif waan ta'eedha. Niqilichi dhaamaadha.
ከባድ ነው። በጣም በጣም ነው። በጣም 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 ከባድ ነው። እንደዛ አይነት
እና ይሄ ስለሆነ እኔ የልጅቷን ታሪክ ወይ እንደዚህ ነው ብዬ ማውራት ፈልጌ ሳይሆን እንድትነቁ ነው። በቃ ወላሂ እንድትነቁ ነው። አይናችሁን እንድትከፍቱ እንጂ እዚህ መታችሁ እቺ ማን ናት ብላችሁ ስትጠይቁ እቺ ምስኪን እንደዚህ እኮ ይህን ያክል ጊዜ ቆይታ መጣች፣ እንደዚህ ሁና መጣች፣ ይሄው ወንድሟ እንደዚህ አድርጎ ከቤት ተባረረች፣ ይሄው እህቷ ባላግብታበት እንደዚህ ሆነች። ያለው ነገር ጠቅላላ maybe ከ100 2% 3% ተሳክቶላቸው አማናቸው ተጠብቆ ተመልሰው የገቡ ሰዎች ቢኖሩ ነው እና በተቻላችሁ አቅም ያው እሳቤ ውስጥ እንድታስገቡ ነው። እኔ አግቡ ብዬ የምለው ጨዋታውን ለማፍካት ነው እንጂ አገባችሁ አላገባችሁ የራሳችሁ ጉዳይ። ምን ያገባል?
እኔ ደግሞ ይጋማቸው የተስተካከላላቸው ልጆች አገር ሂደው ጥላቶቻቸውን አይተው እንዲመጡ ነው። ለምን እኔ ወዳጅ አለ ብዬ ስለማላምን እናትም አሳልፋ እየሰጠች ነው፣ አባትም እንደዛው፣ ወንድምም ይኸው እገልሻለሁ ብሎ የሚል ነው። ብዙ ቤት ያለ case ስለሆነ ሄደው ሲሄዱ አይተው ቆርጦላቸው ይመጣሉ። ከዛ ጠንካራ ሴቶች ይሆናሉ። ጠንካራ ሴቶች ይሆናሉ ብዬ አስባለሁ እንጂ በዙ ከቀጠሉ ደግሞ ከባድ ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፈጡም እንደምን
አዚዛዬ የምንማር መስሎች ነው? አንማርም እኮ እኛ አይተነውም አንማርም። ሁሌም ደንቆሮች ነን፣ ተምረን አናውቅም።
ያው መከራ ይመክራል ብዬ ነው።
ሁሉም አሳልፏል።
መከራ ይመክራል ብዬ ነው እንጂ ካልሆነማ በቃ እንግዳውስ።
ይህንን ህይወት።
ወአለይኩም ሰላም ረህመቱላሂ ወበረካቱ። እንዴት ነህ? ትፈደል እብነልኒል ትፈደል ትፈደል ትፈደል። ወይ መከራ መከራ ነው በጣም የእኛ ጉዳይ አሳሳቢ ነው።
ላቸው ለራሷ የምትለብስ ሻንጣ ብቻ ይዛ በሯን ፓንቷ ላይ ቆልፋ ወደ ሀገሯ ብትገባ ነው እኔ የምመክራቸው። በመቀጠል ደግሞ ስደት ላይ ተቀምጦ ወጣቱ 98% ሚስት አግብቶ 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 ግማሹ ሚስቴ ዱባይ ነች ይልሻል፣ ግማሹ ሚስቴ ሳውዲ ነች ይልሻል። እሱ ዘንጦ ጸጉሩን ፈርዞ ከስክስ ጫማ ፋሽን ነው ያንን ገርግዶ ነፍሱን አያውቅም። ምን የመሳሰለ ጀዋል ይዘዋል። በቃ ምናቸውንም አያውቁም።
እዚህ እሷ ታሊ ሩሄ ጂቢ ወዲ ትባላለች።
እንግዲህ ብር ስለመላካቸው ብቻ ሳይሆን የእነዚህ ወጣቶች ሕይወት መጥፋትም ተጠያቂ ያደርጋቸዋል ከጊዜ በኋላ።
ወንጀለኞች ናቸው።
ለምን እነዚህ ወጣቶች መስራት ባለባቸው ጊዜ መስራት አልቻሉም። መንቀሳቀስ ባለባቸው ሰዓት መንቀሳቀስ አልቻሉም። መሆን አልቻሉም። ምን ብዬ ልንገርሽ? በቃ ጠቅላላ ምን ይሉሻል? አይ፣ እሱ እኮ ሚስት አግብቶ ዱባይ ሂዳለች። ጋንፉር ጫት ይዞ ይመጣብሻል። በቃ እና ይሄ ስላለ በተቻላቸው አቅም
አይ ሰው ግን አንድ ነገር እኮ እንደዚህ ስትላቸው ምን ይስሩ፣ ስራ የለም፣ ጦርነት ነው አገሪቱ፣ ምንም የሚያዋጣ የለም ብለው ይዳፈው ከማን ይከራከሩላቸዋል።
የኔ እናት አንድ ሰው ምን እንደሆነ ታውቂያለሽ? እዛ ጦርነት ውስጥ እሱና ሌላ ሰው አይደለም ያለው፣ እስከነ ቤተሰቡ ነው ያለውና ግን እዛ ውስጥ ደግሞ ስራቸውን እየሰሩ ራሳቸውን ሆነው እየኖሩ ያሉ ሰዎች አሉ። በዛው ልክና ይህንን ነገር ግንዛቤ ውስጥ በማስገባት ሰከን ብለው ራሳቸውን ቢያነቡ አፍደል የተሻለ ይመስለኛል እንጂ በብዛት የምታየው ነገር በቃ ደስ አይልም፣ ደስ አይልም። እና ጥንቃቄ አድርጉ። ወላሂ እንደዚህ ለፍታችሁ ብር ልካችሁ ምን ብላችሁ ወደዛችሁ ቆንጂት ጫማ እንደምትመለሱ እርግጠኛ ሆኜ ነው የምነግራችሁ።
እንግዲህ ሰምታችኋል እህቶች፣ ሰምታችኋል። በተለይ አረቡ ሀገር ያላችሁ ሰምታችኋል። ሰላም የሚባለው በሳንቲም ነው። ወንድምሽም ሆነ ዘመዶችሽ በሳንቲም ነው ሰላም የምትሏቸው። እዛ ያስቀመጣችሁት ንብረት ይኑር አይኑር የሚታወቀው ነገር የለም። ጠይብ ቤት ሰርታችኋል። በማን ስም ነው? በእናት ነው? በአባት ነው? በእህት ነው? በወንድም ነው? ወደ አንቺ ይመለሳል አይመለስም? አላሁ አለም። እና እኔ ሂዱና ቤተሰብን አይታችሁ ያላችሁን አቃችሁ የሌላችሁንም አቃችሁ ከዛ መታችሁ ተመልሳችሁ ትሰሪያለሽ። የገንዘብን ጣዕሙን የዛ ጊዜ ነው የምታውቂው። እብነል ሐላል አገኘሽ ታገቢያለሽ፣ አላገኘሽም ደግሞ እንደምትሆኛት ትሆኛታለሽ።
የለም ከዚህማ ስትገባ የባል አይነት ይመጣላታል። በዚህ ስጋት አይግባሽ። ብር አላት ብሎ ነው የሚመጣው። ትናንት ያ ቤት በእሷ ስም ስለሚጠራ ያንን ቤት የኔ ያደርገዋለሁ ብሎ ነው የሚመጣው።
ግን ወንድምየው ያለውን ነገር አስተካክሎ በስሙ አድርጎታል። እና ከዚህ የሚገቡ ሴቶች አየር ላይ ነው የሚያገቡት። እንዲያውም ቀን ሰው እንዳይሰማ በፍጥነት ኒካ ይታሰር ተብሎ ነው ኒካ የሚታሰርላቸው። ለምን ውላ ካደረች የሆነ information ትሰበስባለች፣ ስለዛ ሰውዬ ነገር ትሰማለች ምናምን ይባልና በፍጥነት ኒካ ይታሰራል። ለምን አላት ብሎ ስለሚያስብ ነው ያንን የሚያደርገው። እና ይሄንን ነገር እናንተ ግንዛቤ ውስጥ አስገቡ በተቻላችሁ አቅም። ቤቱን ደግሞ tap ካላረጋችሁን ያላወራም በቃ ተዋለሁ። Tap አርጉት ቤቱን። ይህንን tap 20,000 ያስገቡት። እና ያ ስለሆነ አይናችሁን ክፈቱ። በተቻላችሁ አቅም ማግባት ጥሩ ነው። እኔ አታግቡ አይደለም የምለው፣ ግን የምታገቡት ሰው ማን ነው? ጠዋት ወጥቶ ጠረኑን ቀይሮ ማታ መግባት ይችላል ወይ? የአባቱን አራያ ሊከተል ይችላል ወይ? ሊያስተዳድረኝ ይችላል ወይ? ኃላፊነት ይወስዳል ወይ? ብዙ ብዙ ነገሮችን ማስቀደም መቻል አለባችሁ በተቻላችሁ አቅም። ገባችሁ አይደል? አሁን እኔ ጠዋት 12 ሰዓት የወጣሁትን ውጪ ነኝ፣ ግን ኢጃዛ ነው የመጣሁት፣ ልኖር አይደለም። ይሄ ጠቅላላ ለሌላ ነገር አይደለም፣ ወይ ሀገር ለመግዛት አይደለም። ዱንያ ነው በቃ ነገ እኖርበታለሁ፣ ነገ እመለሳለሁ ብዬ ለምለው ነገር ነው የምለፋው። እና እናንተም በዛው ልክ ንቁ። ወላሂ በተለይ በተለይ ደግሞ እኔ ልጅ እየወለዳችሁ ለእናቶቻችሁ የምትልኩ ሰዎች አላህ ይሁናችሁ፣ አላህ ይሁናችሁ። እኔ ልንገራችሁ፣ ልጅ ትልክ ያለሽ 500 ብር፣ 5,000 ብር በ3 ወር በ4 ወር 10,000 ብር ትልካላችሁ። ልጅሽ ምን ላይ ነው ያለው? ይማራል፣ ይቀራል፣ ምንድን ነው ምን ይሆናል? የምታውቁት ነገር የለም። እናት ደግሞ መካደም ባለባት ሰዓት በልጆቻችሁ ትደክማለች፣ በልጆቻችሁ ትተክናለች። መግሪብ ሲያዝን በየቤቱ ዙራ ልጆቻችሁን ትፈልጋለች። እነዚህ ነገሮችን ግንዛቤ አድርጉና በሰፈሩት ቁና መሰፈር አይቀርምና እያንዳንዱን ነገር ግንዛቤ ውስጥ አስገቡ። ወላሂ ነው የምላችሁ። ለምን እናቶቻችን በእኛ በሚካደሙ